ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
የእግዚአብሔር ሰላምና ጸጋ እንዲበዛላችሁ እንመኛለን። ሰላም ለእናንተ ይሁን። ይህ የምፅዓቱ አዋጅ ነጋሪ የወቅታዊና አሁናዊ እንዲሁም ደግሞ ትንቢታዊ ክስተቶችን በእግዚአብሔር ቃል እየቃኘ ወደ እናንተ የሚያቀርብላችሁ ፕሮግራም ነው። ይህ ፕሮግራም እንግዲህ ወደ እናንተ ተደራሽ እንዲሆን ዕለት ዕለት የእናንተም አስተዋጽኦ አለበትና ወዲሁ ማመስገን እንፈልጋለን። ስለምትሰጡን ደግሞ ገንቢ የሆነ አስተያየት እንዲሁ ምስጋናችን ይድረሳችሁ። በዚሁ እንድትቀጥሉ እናበረታታለን። እንግዲህ የዓለማችን ጉዳይ ከጊዜ ወደ ጊዜ ነገሮች እየተለዋወጡ ነው ያሉት። አሁን ላይ እንደዚህ ያስቀምጠናል የምንለው ነገር በማግስቱ ወይ ደግሞ በዛው ቀን ደግሞ ተለውጦ እናገኛለን። እንዲሁም ደግሞ በየደቂቃውም ራሱ እየተለዋወጠ ይገኛል እና ምንድን ነው ለእኛ ፋይዳው ብለን ከጠየቅን የማንቂያ ደወል ነው፣ እንድንዘጋጅ እግዚአብሔርንም ዕቃ ጦር እንድንለብስ የሚያበረታታ ስለሆነ እንግዲህ ጆሮአችሁን እንድትሰጡን በጌታ ፍቅር እንጠይቃለን። ከፓስተር አለማየሁ ጋር የምናደርገውን ውይይት ደግሞ ወደዛው በቀጥታ አመራችኋለሁ። መልካም ጊዜ እንዲሆንላችሁ ደግሞ እመኛለሁ። እንዴት ነህ ፓስተር?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ በሰላም አድረን በማግስቱ ነው የተገናኘ ነው። ትላንትና ሁለት ጊዜ መረጃዎችን አቀብለናል። ዛሬም እንግዲህ በርካታ መረጃዎች አሉ እጅ ላይ። ከዛ እንጀምርና ደግሞ ውይይታችን እንቀጥላለን።
እንግዲህ ምንድነው በዓለም ላይ ያለው ነገር ከጊዜ ወደ ጊዜ ባልታሰበበት ሰዎች በማይገምቱት አቅጣጫ እየሄደ ነው ያለው። እኛ በማንገምተው አቅጣጫ ሰዎች ማለት የምንገምተው ነገር አለ። ለምሳሌ ስለ አውሮፓና አሜሪካ ወዳጅነት ስንገምት ቢባል መቼም ይበጠሳል ወይም እዛ ጋ ይላላል ብለህ የምታስበው ነገር የለም።
የለም።
አሜሪካ በዚህ ልክ ደግሞ shift አርጋ ከራሻ ጋር ትሰራለች ብለህ አትገምትም፣ አትጠብቅምም። ነገር ግን የሆነው ነገር ይሄ ነው። ምንድነው እንግዲህ በትናንትናው ዕለት አሜሪካን የደህንነት ኃላፊው አንድ ጋዜጣዊ መግለጫ ሰጥተዋል። የአሜሪካ ውሳኔ በተለይ በዩክሬን ላይ በዘለንስኪ ላይ አንድ ውሳኔ አስተላልፈዋል። ይኸው ምንድነው? ዘለንስኪ ከስልጣን እንዲወርድ ነው የወሰኑት። ከስልጣን እንዲወርድ እሱን ለማውረድ ከሚሰራ ማንኛውም ድርጅት ጋር
አካል ጋር
ማንኛውም ድርጅት ጋር አብረው ለመስራትና ለመነጋገር ድጋፍንም ለመስጠት ዝግጁ መሆናቸውን ገልጠዋል። ይሄ ቀላል ነገር አይደለም።
አይደለም።
አሁን ስንመለከተው ቀላል ይመስላል። ትናንትና ዘለንስኪ ማለት የአሜሪካ ወዳጅ፣ በአሜሪካ አንደበት የሚቆለጳጰሱ ሰው ነበሩ። Hero ነበሩ እኮ ለአሜሪካኖች። Hero ታውቃለህ? እንዴት እኔ አሁን አሁን ራሱ አይኔ ላይ አለ። እዛ ፓርላማ ገብተው ያደረጉት ንግግርና የነበረው ጭብጨባ፣ ቆመው የተቀበሉባቸው መንፈስና አንተ ዘመን አይለወጥብህ፣ ዘመን shift አያርግብህ።
የአባትና ልጅ ሁሉ ነበር የሚመስለው ከባይደን ጋር።
እንዲህ በጣም እንጂ በጣም እንጂ። እና ግን ምንድን ነው ፖለቲካ ይሄ ነው፣ game ነው፣ ቁማርም ነው። ግን
ቋሚ ወዳጅም የለም፣ ቋሚ ጠላትም የለም።
አዎ። እና ምንድን ነው አሁን እንግዲህ ይሄ ብቻ አይደለም። ለራሻ ማንን ለኪየቭ ይሰጥ የነበረው ማንኛውም እርዳታ ቆሟል። ማንኛውም ድጋፍ ቆሟል። ባለበት ሁሉ ነገር hold እንዲሆን ተደርጓል።
ድንበር ላይ ራሱ ሊገባ ያለው ሁሉ ጭምር።
አዎ፣ hold ተደርጓል። እንግዲህ ሀገሪቱ ምን ያህል ምጥ ውስጥ እንዳለች ያመለክታል። ነገር ግን ዘለንስኪ ይሄንን መግለጫ ከሰሙ በኋላ ቃለ መጠይቅ ተደርጎላቸው ነበረ እና ምንድነው ዘለንስኪ ያሉት በሰጡት መግለጫ? እኔ ምንም ማንም ከስልጣን አያወርደኝም ነው ያሉት። ማንም። ይሄ ብቻ አይደለም እኮ፣ የዩክሬን ሕዝብ ምርጫ ተደርጎ ሌላ ቢመርጥ ያ ሰው ከኔ ጋር ይደራደራታል እንጂ እኔ ከስልጣን አልለቅም ነው ያሉት።
ይህ ከባድ ነው።
ይሄ አንድ ነገር ነው። ሁለተኛው ደግሞ የኔቶ አባል ሀገሬ እስካልሆነች ድረስ
ንቅንቅ የለም።
አልለቅም ነው ያሉት። እንግዲህ የሰውየውን አምባገነንነት እና ሰውየው ምን ያህል የልብ ልብ የተሰማቸው እንደሆነና ሰውየው ለጥፋት ምን ያህል የተዘጋጁ እንደሆኑ የሚያመለክት ነው። ከዚህ በኋላ ጦርነቱን አሸንፋለሁ ብለው አይደለም እሳቸው። ትራምፕ እንዳሉት ዓለምን ወደ ሶስተኛው ዓለም ጦርነት ይዘው ሊገቡ እንደተዘጋጁ ያመለክታል። ምክንያቱም እንዲህ የልብ ልብ እንዲሰማቸው ያደረገ የተወሰነ አውሮፓ ሀገሮች እየደገፏቸው ነው። ጀርመን እየደገፈቻቸው ነው። እንግሊዝ እየደገፈች ነው። ፈረንሳይ እየደገፈቻቸው ነው። ስፔን እየደገፈች ነው። ፖርቹጋል እየደገፈች ነው። እነዚህ ሀገሮች እና ሌሎችም አሉ እየደገፉ ነው። ፖላንድ እየደገፏቸው ነው። ይሄ ነው የልብ ልብ ያሰማቸው እና አሜሪካኖች እንግዲህ ይሄንን ወስነዋል። በሁለቱ መካከል ያለውን ውጥረት ለማርገብ የፊታችን ሐሙስ የፈረንሳዩ ፕሬዚደንት ማክሮን በድጋሚ ይሄዳሉ ተብሎ እየተጠበቀ ነው ያለው። ግን እሳቸው ለውጥ ያመጣሉ ወይ፣ ሊያግባቡ ይችላሉ ወይ የሚለውን ነገር አጠያያቂ ነው። አሁን ምን መሰለ፣ አውሮፓውያኖችም ለራሳቸው ጭምር ነው። አሁን ለዩክሬን ብቻ አስበው አይደለም እነ ማክሮንም ገብተዋል፣ ለራሳቸውም ጭምር ነው። እዚህ ጦርነት ውስጥ ከገቡ እንደሚሸነፉ ያውቃሉ። በቀደም ላይ ዘግበነዋል። 5 ወር መዋጋት አይችሉም። ገብተዋል። ራሽያ የአውሮፓ ሀገሮች አሁን እንግሊዝ ኒኩለር አላት፣ ጀርመን አላት፣ ፈረንሳይ አላት፣ ሌሎችን አላወኩም። የእነዚህ ተደምሮ ሩብ አይደርስም የራሽያን።
እንዲሁም የአንዳንዶቹ አስደንጋጭ ነው የመሳሪያ ክምችታቸው ራሱ።
እንዴ ራሽያን ማሸነፍ እንደማይችሉ ያውቃሉ። ስለዚህ ከራሽያ ጋር ጦርነት ከገቡ አውሮፓ የሚባል ሀገር ታሪክ ነው የሚሆነው ወይም ተረት ነው የሚሆነው። ስለዚህ ይህንን ለማስቀረት ለራሳቸውም ሕልውና ሲሉ ወደ ሐሙስ ዕለት ማለት ነው ከነገ ወዲያ ወደ ኒውዮርክ ይበራሉ ተብሎ ይጠበቃል።
ወደ ዋሽንግተን ዲሲ ነው፣
ወደ ዋሽንግተን ይበራሉ ተብሎ ይጠበቃል። እንግዲህ ሌላው በትናንትናው ዕለት እስራኤል በጋዛ ምንም አይነት እርዳታ እንዳይገባ ከልክላለች። ምንም አይነት እርዳታ እንዳይገባ ከልክላለች። ይህንንም የተባበሩ መንግስታት ድርጅት እስራኤልን አውግዟል እና የአረብ ሀገሮችም አውግዘዋል። እና እስራኤል ለምንድን ነው እርዳታውን እንዲገባ ያልፈለገችበት ምክንያት ተብሎ ኔታንያሁ ተጠይቀው ነበር እና መልስ ሲሰጡ ምንድን ነው ያሉት? እርዳታውን ሐማስ ለራሱ የፖለቲካና የወታደራዊ እንትን ጥቅም ይጠቀምበታል የሚል ነው። ይጠቀምበታል የሚል ነው። እንግዲህ ሁለተኛ ደግሞ ያነሱት ሀሳብ ምንድን ነው? ሐማስ አሁንም የተኩስ አቁሙን ለማራዘም አልፈለገም ነው። ሐማስ የተኩስ አቁሙን ማራዘም ስላልፈለገ እኛ እርዳታው እንዳይገባ ከልክለናል፣ ከዚህ በኋላ አይገባም ነው ያለው ሁኔታ። እና እንግዲህ እርዳታው ብቻ ነው ወይ ያለው ነገር? እውነት እስራኤል ይሄንን ምክንያቱም በዌስት ባንክ በኩል እስራኤል ከፍተኛ ጥቃት እየፈጸመች ነው። ጥቃት መፈጸም ብቻ ሳይሆን የተወሰኑ መንደሮችን እያስለቀቀች ነው ያለችው። እንግዲህ አሁን የእስራኤል እቅድ ዌስት ባንክንና እንደገና ደግሞ ጋዛን መጠቅለል ትፈልጋለች። አካሄዱ ያንን የሚመስለው። ስለዚህ አሁን ምናልባት ዛሬ ወይ ነገ አንድ አይነት ስምምነት ላይ ካልተደረሰ በስተቀረ በጋዛ ያለው ጦርነት እንደገና እንደሚፈነዳ ምንም ጥርጥር የለውም። በትናንትናው ዕለት ተናግረናል። አሜሪካና እስራኤል በመካከለኛው ምስራቅ ለከፍተኛ ጦርነት እየተዘጋጁ እንደሆነ እና መሳሪያዎች በአስቸኳይ ወደዛ እየተጋዙ እንደሆነ ተመልክተናል። ስለዚህ ይሄ ስጋት በዛ area ላይ እያየለ እየጨመረ መጥቷል። ምክንያቱም አሁንም ቢሆን የእስራኤል ጦር ታንከኞቿ፣ የእግረኛ ጦሯ የት ነው ያለው ብትል ሰሜን ጋዛ ላይ አሁንም አለ። ስለዚህ ያለ እነዚህ ነገሮች ትንሽ አካባቢው ላይ ነውጥ እየፈጠሩ ነው ያሉት። ሌላው የዮርዳኖስ ንጉስ አብደላ እስራኤል በዌስት ባንክ የምታደርገውን
እንቅስቃሴ
እና ፍልስጤማውያን ላይ የሚደረገው ማፈናቀል በአስቸኳይ እንድታቆም ለተባበሩት መንግስታት በስልክ በመደወል አሳስበዋል። ይሄ አግባብና ተገቢነት የሌለው ነውና ህዝቡ ተረጋግቶ በተቀመጠበት የማፈናቀሉ ስራ፣ የመሬት ወረራው በአስቸኳይ እንዲቆም ብለዋል። እንግዲህ በዚህ ምክንያት እና ትናንትና እስራኤል ከወሰደችው እርምጃ የተነሳ ሌላው የየመኑ ሁቲ እንደገና ጥቃት ለመጀመር እንደተዘጋጀ ተነግሯል። በ area ው ያሉ በአሜሪካ የጦር መርከቦችና በእስራኤል ላይ በቴል አቪቭ በእስራኤል ከተሞች ላይ ከፍተኛ ጥቃት እንደሚፈጽም ተናግሯል። እንግዲህ ይሄ ሆኖ እያለ በቀደምም በተከታታይ ዘግበነዋል። እስራኤልና ግብፅ በፍጥጫ ላይ ነው ያሉት። ይህንን አስመልክቶ የመካከለኛው ምስራቅ አስመልክቶ አንድ አስቸኳይ ስብሰባ፣ አስቸኳይ በጣም አስቸኳይ የተባለ ስብሰባ የአረብ ሊግ ካይሮ ላይ ለመምከር ስብሰባ ተጠርቷል። እንግዲህ ምንድን ነው የሚመክሩት የሚለው በመካከለኛው ምስራቅ ጉዳይ ላይ እንደሚያወሩና በተለይም ደግሞ በጋዛን ለማፈናቀል የሚደረገውን ነገር እንዲቆም ነው። ምክንያቱም ባለፈው ሐሙስ ፕሬዚደንት ዶናልድ ትራምፕ ጋዛውያን ይለቃሉ ብለው ደግመው ተናግረዋል። ያንን ንግግር ተንተርሰው ሰሞኑን አሁን እስራኤል እየወሰደች ካለችው እርምጃ አንጻርና ወደ እስራኤል እየገባ ካለው የመሳሪያ አንጻር ሰሞኑ ሊከፈት ይችላል ተብሎ የታሰበውን ጦርነት በምን መልኩ እንመክተው ሊሆን ይችላል፣ በምን መልኩ እንከላከል ሊሆን ይችላል፣ አንድ አስቸኳይ ስብሰባ አድርገዋል። እንግዲህ ከዚህ በፊት ታውቃለህ፣ ሳውዲ ላይ ከአንዴም ሁለቴ ስብሰባ አድርገዋል የአረብ ሊግ። በሁለተኛው ስብሰባ ጋዛ መልሶ ለመገንባት ፋይናንስ የማሰባሰብ ጉዳይ ላይ ተመካክረው ኃላፊነት ለተወሰኑ ሀገሮች ወይም ኮሚቴዎች ተቋቁሞ ጋዛን ለመገንባት እያሰቡ እንደሆነ ይታወቃል። ነገር ግን ጋዛን የጣሊያኗ ሪቬራ ነች፣ ሪቬራ የምትባለዋ ከተማ አዎ ከተማ እሷን እናደርጋታለን ጋዛን የሚለው ነገር አለ።
ከተማ
የቤንጎሪዮን ካናል መገንባት ጉዳይ አለ። ይህ እንግዲህ እውነት እየሆነ እየመጣ ነው። እውነት እየሆነ እየመጣ ነው። ፍጥጫው በዚህ መልክ በጣም አይሏል። እንግዲህ ለዛሬ ቀን ይህንን ካልን ትናንት ምሽት ላይ አንድ እግዚአብሔር ቃል ተካፍለን ነበረ። ትናንት ምሽት ላይ ምናልባት አድማጮቻችን ተከታታዮቻችን ያስታውሱ ከሆነ ስለ ጥበብ አንድ ቃል ተካፍለን ነበርና የእግዚአብሔር ቃል ምንድን ነው? ስለ ሙሉ ክፍሉን ላንብበውና የመጨረሻውን ሀሳብ ዛሬ እንካፈለዋለን። ከእናንተ ጥበበኛና አስተዋይ ማን ነው?
አንደኛ ተሰሎንቄ ነው
አይደለም? ያዕቆብ ምዕራፍ 3 ቁጥር 13 ጀምሮ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ የስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይ አትዋሹ። ይህንን ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባለበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አለና። ላኛይቱ ጥበብ ግን በመጀመሪያ ንጽሕት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ጥርጥርም ግብዝም የሌለባት ናት። የጽድቅ ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል እያለ ይቀጥላል። እንግዲህ ትናንትና ምሽት ላይ ይህ ጥበብ ከላይ የሚወርድ አይደለም ነው ያለው። ቅናት፣ አድመኝነት፣ ክፋት፣ ተንኮል፣ ውሸት ያለበት ጥበብ እሱ ጥበብ አይደለም። ዓለም ደግሞ የምትመራበት በዛ ጥበብ ነው። ቤተ ክርስቲያን አይደለም ዓለም እያልኩ ያለሁት በደንብ ለአድማጮቼም እንዲገባ የምፈልገው ነገር ምንድን ነው? ዓለም የምትመራበት ጥበብ ምን አይነት ጥበብ ነው ስንል የስጋ የሆነውን ጥበብ ነው፣ የአጋንንት የሆነውን ጥበብ ነው። እግዚአብሔራዊ የሆነው መለኮታዊ የሆነውን ጥበብ ዓለም የምትመራበት ቢሆን ኖሮ በዓለም ላይ እስካሁን አሁን ድረስ አንድም ጦርነትና ክፋት፣ ተንኮል፣ ጥላቻ ባላገኘን ነበር። ለዚህ ነው እና ቤተ ክርስቲያን የምትመራው ግን 17 ቁጥር ላይ ባለው ጥበብ ነው። መለኮታዊ በሆነው ጥበብ፣ እግዚአብሔራዊ በሆነው ጥበብ ነው። ዛሬ ግን ቤተ ክርስቲያን በየትኛው ጥበብ ተይዛለች ብለህ ብትለኝ በዚህ ዓለም በምትመራበት አጋንንታዊ በሆነው ጥበብ ተይዛለች። ከላይ ቁጥር 14 ላይ እንደዚህ ነው። ነገር ግን መራራነት፣ ቅናት፣ አድመኝነት በልባችሁ ቢኖር ነው አትመኩ፣ በእውነትም ላይ አትዋሹ ነው እያለ ያለው። እና ስለዚህ ይሄ ከምንድን ነው ነው የሚለው ከእግዚአብሔር እንዳልሆነ ይነግረናል። ይህ ጥበብ የስጋ ጥበብ እንደሆነ የአጋንንት ጥበብ እንደሆነ ይነግረናል። 16 ላይ ሄደን ስንመጣ ቅናትና አድመኝነት ባለበት ስፍራ ሁሉ ሁከትና ክፉ ስራ ሁሉ አለና ነው የሚለው። መገለጫውን ነው የሚነግረን። ዛሬ በቤተ ክርስቲያን ሁከት እኮ አለ፣ ክፉ ስራ እኮ አለ፣ ጥላቻ እኮ አለ። እሱን የማላይበት church ቢሄድ ይላል ሰው። እንዴ ምንድን ነው ይህ ሰውዬ ልብ ውስጥ ያለው ትላለህ እኮ። ምንድን ነው ያለው? ወንድሙን ለመግደል የሚያሳድድ አለ ለብር ብሎ። ይሄ ምን እንደሆነልን እንወቅ እንጂ ይሄ የአጋንንት ጥበብ እኮ ነው። የስጋ ጥበብ እኮ ነው። እንዴት ነው እኔ ይቅርታ አድርግልኝ፣ በጥላቻ ተሞልተው መድረክ ላይ እንዴት ነው የሚቆሙት ሰዎች? እንዴት ነው ክርስቶስ ብለው የሚጣሩት? እግዚአብሔር ብለው የሚጣሩት እንዴት ነው? እንዴት ነው ለጸሎት ሲንበረከኩ ልባቸው በዚህ ክፋት ውስጥ ተሞልቶ በአድመኝነት ተሞልቶ እንዴት ነው እግዚአብሔር የሚያመልኩት?
ልክ ነው።
እንዴት ነው ይሄ? በደንብ ልንረዳ የሚያስፈልግና ከእንደዚህ አይነት ነገር ልንርቅ ያስፈልጋል። ለዚህ ነው ላኛይቱ ጥበብ ግን ይላል በመጀመሪያ ንጹህ ነው ይላል። ክብር ለኢየሱስ ይሁን። ንጹህ ናት። የላኛው ጥበብ ንጹህ ናት ማለቱ ምን እንደሆነ ታውቃለህ? ተንኮል የለበትም፣ ክፋት የለበትም፣ ጥላቻ የለበትም፣ ቅናት የለበትም፣ አድመኝነት የለበትም፣ መራራነት የለበትም። ንጹህ ነው።
እውነት ነው።
ንጹህ ጥበብ ነች። የሰውን ሐሳብ የምትለውጥ፣ ሰዎችን ወደ ክርስቶስ የምታፈልስ፣ ለሰዎች ፍቅርና ትህትናን የምታሳይ ንጹህ ነች ላኛይቱ ጥበብ። ይሄ ብቻ አይደለም፣ ታራቂ ናት። ታራቂ ናት ስትል ይቅር ባይ ነው። በይቅርታ ልብ የተሞላ ነው። ይቅር በማለት የሚታወቅ ነው። ላኛይቱ ጥበብ ይቅርታን የተሞላች ነች። ቤተ ክርስቲያን እኮ በምድር ያለችው ዓለምን ከእግዚአብሔር ለማስታረቅ እኮ ነው። በጨለማ ያሉትን ወደ ብርሃን አምጥቶ ከእግዚአብሔር ለማስታረቅ እኮ ነው ቤተ ክርስቲያን ያለችው። ጥላቻ ልትዘራ አይደለም ቤተ ክርስቲያን የተቀመጠችው። ሰላምን ልታመጣ እኮ ነው ቤተ ክርስቲያን የተቀመጠችው። ለምን? የቤተ ክርስቲያን ራስ የሆነው ክርስቶስ የሰላም አምላክ ስለሆነ፣ የቤተ ክርስቲያን ራስ የሆነው ክርስቶስ የምህረት የይቅር ባይ አምላክ ስለሆነ ሌላው ምንድን ነው የሚለው? ገር ነው። ላይኛይቱ ጥበብ ገር፣ ገር ማለት እንዲህ ቸር የሚለው ቃል የተጎዳን የሚደግፍ፣ ያዘነን የሚያጽናና፣ የወደቀን ለማንሳት እጁን የሚዘረጋ፣ በ compassion spirit የተሞላ ልቡ በዛ spirit የተሞላ ገር ነው ይላል። ከዛ እሺ ባይ ነች፣ ታዛዥ ነው። አሁን እኮ ሰዎች እሺ ስትላቸው ስትታዘዛቸው እንደ ሞኝ እኮ ነው የሚቆጥሩ። በዚህ ዘመን ምንም እንደማታውቅ አድርገው ነው የሚቆጥሩ እኮ። እሺ ስላልክ አታውቅም አንተ በቃ ገር ስትሆን እኮ አታውቅም። ይሄ ሞኝ ነው የምትባለው። ብልጣብልጦች ቤተ ክርስቲያን ውስጥ ወንበር የያዙበት የቀደሙበት ዘመን ላይ ስላለን ገሮች፣ እሽባዮች፣ ታራቂዎች እንደ ሞኝ የሚቆጠሩበት ዘመን ላይ ነን ያለነው። ምሕረትና በጎ ፍሬ የሞላባት ምሕረት። ዛሬ እኮ ሰው ምሕረት ማድረግ አይችልም።
እውነት ነው።
ይቅር ማለት ይከብደዋል። ለወንድሙ ምሕረት ማድረግ ይከብደዋል እኮ። ግን ምሕረት እኮ የክርስቶስ መሆናችን መገለጫ እኮ ነው። ይቅር ማለት እኮ የክርስቶስ መሆናችን መገለጫ እኮ ነው።
ልክ ነው።
ስለዚህ ምሕረትና በጎ ፍሬ፣ ስለ ፍሬ ገላትያ 5:23 ላይ የተነገረው ቃል በደንብ ይገልጸዋል። እንደገናም ደግሞ ማቴዎስ 7 ላይ ጌታ ኢየሱስ ክርስቶስ ተናግሯል። የበግ ለምድ የለበሱ ተኩላዎች ይመጡባችኋል ካለ በኋላ በምንድን ነው የምንለየው
በፍሬ
ነው ሲለኝ በፍሬያቸው ትለዩዋቸዋላችሁ። ዛሬ መልካም ፍሬ ነው ወይ እያፈራን ያለ ነው ወይስ የሚኮመጥጥ ፍሬ ነው እያፈራን ያለ ነው? ፍሬያችንን ልንለየው ያስፈልጋል። በጎ ፍሬ የሞላበትና ጥርጥርና ግብዝነት የሌለበት።
የሌለበት።
ግብዝነት hypocrisy ይለዋል ግሪኩ። Hypocrisy ማለት ቲያትረኛ፣ ቲያትረኛ። ብዙ ሰዎች ቲያትረኞች ናቸው። በተለይ በዘመኑ በኛ በእርግጥ እኛ ሀገር ላይ ሐሰተኛ ነቢያቶች አሉ፣ ይታወቃል። ሐሰተኛ አስተማሪዎች አሉ። ከነዚህ ሰዎች hypocrisy ን እንጂ ምንም ልጠብቅ አልችልም።
ልክ ነው።
ገብቶሃል? ክፋትን ከነዚህ ሰዎች አይ ለምን ክፉ ትሆናላችሁ ብዬ ለምን መልካም ገር አልሆናችሁም ብዬ ልጠብቅ አልችልም። ክፉዎች ናቸው። ለምን? ከአባታቸው ከዲያብሎስ ስለሆኑ። ዮሐንስ 8 ላይ አይደለ እንዳል እናንተ ውሸታም ናችሁ፣ ምክንያቱም አባታችሁ ከድሮም ጀምሮ ይዋሽ ነበረ፣ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ከእነሱ ምንድን ነው የምጠብቀው? ገርነት እጠብቃለሁ?
በፍጹም።
እንዴት ነው የምጠብቀው? ግብዝ አትሁኑ ብዬ ልጠብቅ እችላለሁ? አልችልም። ቲያትረኞች ናቸው። ለምን? ሐሰተኞች ስለሆኑ፣ ከጀርባቸው drive የሚያደርጋቸው የጨለማው ዓለም ስለሆነ። ነገር ግን መድረክ ላይ ሲቆሙ በኢየሱስ ስም ነው የሚነግዱት። ፍሬያቸውን ስትመለከት ግን ክፋት የሞላባቸው ጨካኞች፣ ሰው ለመግደል የማይመለሱ፣ መሳሪያ በመኪናቸው ውስጥ ይዘው የሚሄዱ፣ የመበለቲቱን መቀነት ከማስፈታት የማይመለሱ ክፉዎች ናቸው። የላይኛይቱ ጥበብ ግን እንደዛ አይደለችም። ንጽሕት ነች፣ ታራቂ ነች፣ ገር ነች፣ እሺ ባይ ነች፣ ምሕረትና በጎ ፍሬ የሞላባት ነች፣ ጥርጥር የሌለባት ነች፣ ግብዝነት የሌለባት ነው። ይህንን ጌታ ኢየሱስ ይባርክልን ወገኖች። እኛ ግን መንገዳችንን በክርስቶስ መንገድ ላይ እናድርግ። እኛ መንገዳችንን በእውነት መንገድ ላይ እናድርግ።
እኛ መንገዳችንን በዚህ በተገለጠው ሰማያዊ ጥበብ ላይ መንገዳችንን እናድርግ። የእኛ መንገድ የልጁ የኢየሱስ ክርስቶስ መንገድ ነው። ስለዚህ ዘመኑ ስለቀረበ ስለደረሰ ከዚህም በላይ የሆነ ክፉ ነገር ገና በዓለም ዙሪያ ስለምናይ ስለምንሰማ ክፋት እየጨመረ የሚመጣበት ዘመን ላይ ስለሆነ ያለ ነው። ዛሬ ላሳስባችሁ የምፈልገው ነገር እኛ ግን ልባችንን ወደ ጌታ እንመልስ። እኛ ግን ፊታችንን ወደ ጌታ እንመልስ። መጽሐፍ ከክፉ ባልንጀራ ሽሽ ነው የሚለው፣ ራቅ ነው የሚለው፣ አብረህ ኅብረት አታድርግ ነው የሚለው። ስለዚህ ከክፉዎች ከሐሰተኛ አስተማሪዎችና ከሐሰተኛ ነቢያቶች ልንርቅ ያስፈልጋል። በእርግጥ አውቃለሁ ምላሳቸው እንደ ማር ነው፣ አንደበታቸው እንደ ማር ነው፣ ውስጡ ግን ሬት ነው። ውስጡ ግን ሬት ነው። ይህንን አውቀን ራሳችንን ነቅተን ለጌታ ለኢየሱስ ክርስቶስ ምጽአት እንዘጋጅ እላለሁ። ሻሎም ሻሎም። ተባረኩ። የጌታ ጸጋ፣ ሰላም፣ ምሕረትና ቸርነት ይብዛላችሁ። Like፣ share፣ subscribe አድርጉ። ይህን አገልግሎት GoFundMe ከፍተናል። የተከፈተበት ዋና ምክንያት ቢሮ ለመከራየት አንዳንድ የስቱዲዮ መሳሪያዎችን ለመግዛት ስለሆነ በዚህ GoFundMe ላይ አቅማችሁ የፈቀደውን ሁሉ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ተባረኩልኝ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ በየጊዜው ስለምታመጣልን ጥልቅ የሆኑ መልእክቶች ጌታ ኢየሱስ አብዝቶ ይባርክ። እኔም ይህን ፕሮግራም በመዝጋት የምፈልገው በራእይ ላይ ጌታ ለአስርቱ አብያተ ክርስቲያናት የላከው ደብዳቤ እንዳለ ይታወቃል። ከነዛ ውስጥ አንዱ በራእይ 2 ከ5 ጀምሮ ያለውን እንደው ለማንበብ ፈለግኩኝና ለኤፌሶን ቤተክርስቲያን ነው ይህን ደብዳቤ የጻፈው። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ አመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራ ወስዳለሁ የሚል በጣም በጣም ጠለቅ ያለ መልእክት ነው እንግዲህ ያስተላለፈው። ይሄ ደግሞ ለእኛም ይሆናልና ከመስመራችን ለወጣን ወገኖች በጣም አስጠንቃቂ መልእክት ስለሆነ ጌታ ከመምጣቱ በፊት ንስሐ መግባት ባለብን ንስሐ እንድንገባ ፓስተር በጣም serious የሆነ መልእክት ነው ያስተላለፈው እና ፍሬያችን ጎምዛዛ ነው ወይስ ጣፋጭ ነው የሚለውንም ራሳችንን መጠየቅ አለብን። ትላንትናም ጠቀስ ለማድረግ ሞክረናል። ከወይኑ ግንድ ፍሬ የታጣበት ቅርንጫፍ ካለ እንደሚቆረጥ ለእሳትም እንደሚዳረግ ጭምር መልእክት ለማስተላለፍ ሞክረናል እና እንደነዚህ አይነት መልእክቶች ተደጋግሞ ሲመጡ ቆም ብለን እንድናስብ ነውና ይህንንም ደግሞ እንድናደርግ የእግዚአብሔር ጸጋና ምሕረት እንዲበዛልን ምኞታችን ነው። እንግዲህ ለዛሬ ይዘን የመጣነው መረጃና መልእክት ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ ማምሻው ላይ ደግሞ እንዲሁ መረጃዎችን አሰባስበን የምንመጣ እንደሆነ ማሳሰብ እንፈልጋለን። የእግዚአብሔር ሰላም ከኛ ጋር ይሁን። መልካም ጊዜ ይሆንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።